በአዘርባጃን መዲና ባኩ እየተካሄደ በሚገኘው ዓለም አቀፉ የአየር ንብረት ለውጥ ጉባኤ ኢትዮጵያ በርዕሰ ብሔሯ ታዬ አጽቀሥላሴ በሚመራው ልዑክ እየተሳተፈች ትገኛለች። በዓለም አቀፉ የአየር ንብረት ለውጥ ጉባኤም ታዲያ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቋቋም እየሰራች ያለውን የአረንጓዴ ልማት ስራ ለማስተዋወቅም እንደ መልካም አጋጣሚ እየተጠቀመችበት ነው። እናም ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመከላከል የሚያስችሉ እንደ አረንጓዴ አሻራ መርሃ ግብር ያሉ ኢኒሼቲቮችን እየተገበረች ነው ሲሉ ፕሬዝደንቱ ታዬ አጽቀሥላሴ ገልጸዋል። ኢትዮጵያ እየተገበረች የሚገኘው የአረንጓዴ አሻራ መርሃ ግብር ደግሞ የደን ሽፋንን ከማሳደግ አልፎ በርካታ ጠቀሜታዎችን እያስገኘ ነው ብለዋል።
The Green Legacy Initiative encompasses agroforestry, infrastructure development, urban greening, and integrated water and soil resource management.
የአረንጓዴ አሻራ ኢኒሼቲቭ የደን ልማትን፣ የደን ዘርፍ ልማትን፣ የከተማ አረንጓዴ ውበትና የተቀናጀ የአፈርና ውሃ ሀብት አስተዳደርን የሚያጠቃልል ነው።
As a result, our forest coverage has increased from 17.2 to 23.6%.
በዚህ ስራችን ውጤት የደን ሽፋናችን ከነበረበት 17.2% 23.6% ማደግ ችሏል። ይህ ውጤት በ2030 እንደ ግብ ያስቀመጥነውን 30% የደን ሽፋን ግብ ለማሳካት መቃረባችንን ያመላክታል።
A country with a full land mass green cover. This significant progress brings us closer to our goal 30% forest coverage by 2030.
የአረንጓዴ አሻራ ኢኒሼቲቭ ለአካባቢ የአየር ንብረት ለውጥ ብቻ ሳይሆን ለማህበራዊና ምጣኔ ሀብታዊ እድገትም አስተዋጽኦ እያደረገ ይገኛል።
Green Legacy Initiative has not only contributed to
ለአየር ንብረት ለውጥ ተጽዕኖ መከላከል ስራውም የኢትዮጵያ መንግስት ከዓመታዊ በጀቱ ቀንሶ ፈንድ በመመደብ እየሰራ መሆኑ ደግሞ ለአየር ንብረት ለውጥ ተጽዕኖን ለመግታት ያለውን ቁርጠኝነት እንደሚያሳይም ጠቁመዋል።
The Ethiopian government has established a dedicated Green Legacy and Land Restoration Fund. This fund will allocate 1% of the annual national budget to support ongoing and future initiatives in this regard.
የኢትዮጵያ መንግስት ለአረንጓዴ አሻራና ለመሬት መልሶ ማገገም ኢኒሼቲቭ የሚውል ፈንድ በመመደብ እየሰራ ይገኛል። የተመደበው ፈንድ ደግሞ ከሀገሪቱ ዓመታዊ በጀት 1%ውን ነው። በደን ልማትና ጥበቃ ያለንን ቁርጠኝነት ለማሳየት የአየር ንብረት ለውጥን መቋቋም የሚችሉ የግብርና ምርቶችን በማምረትና ውጤታማ የውሃ አጠቃቀም በመተግበር ላይ ነን።
Third, complementing our efforts on afforestation and reforestation, we launched the Climate Resilient
በዚህ ረገድ ቀድሞ በእጥረት ይታወቅ የነበረው የስንዴ ምርት አሁን ላይ ወደ ትርፋማነት ተቀይሯል።
ፕሬዝደንቱ ታዬ አጽቀሥላሴ በንግግራቸውም ዓለም አቀፉ ማህበረሰብ ለታዳጊ ሀገራት ቃል የገባውን የፋይናንስ ድጋፍ ወደ ተጨባጭ እርምጃ ሊያሸጋግር ይገባል ብለዋል።
We implore, request all our development partners to prioritize four critical initiatives.
ለሁሉም የልማት አጋሮቻችን ወሳኝ ለሆኑ ኢኒሼቲቮች ቅድሚያ በመስጠት የፋይናንስ ድጋፍ እንዲያደርጉ እንጠይቃለን።
First, financial support. Sound like a clarion call.
በዚህ ዙሪያ አንድ የኢትዮጵያውያን ብሎም የአፍሪካውያን አባባል አለ።
And there is a famous African saying, Ethiopian saying,
ላም አለኝ በሰማይ ወተቷንም አላይ ይባላል። እናም ይህ አባባል ከፋይናንስ ድጋፍ ጋር ይመሳሰላል።
one can say that he has cow in the clouds in the sky, but he has never drink the milk.
ተጎጂ ለሆኑት ለታዳጊ ሀገራት ድጋፍ ይደረጋል ይባላል። ነገር ግን ደግሞ ተጨባጭ የሆነ ነገር የለም። የዓለም አቀፉ ማህበረሰብ የአየር ንብረት ለውጥን ለመግታት የሚጨበጥ የፋይናንስ ድጋፍ ማድረግ አለበት።
So the finance is just it's kind of a mirage. You think that it is there, but it's not there.
እርግጥ ነው ለአየር ንብረት ለውጥ ተጽዕኖ ታዳጊ ሀገራት የሚያበረክቱት እዚህ ግባ የማይባል ቢሆንም የችግሩ ግን ግንባር ቀደም ገፈት ቀማሽ መሆናቸው ይታወቃል።